በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን እንደ ቸርነቱ በረዳን መጠን ከተለያዩ ከማይደርቀው ከኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ምንጮች እየቀዳን የምናደርሳችሁን ማህደረ ተዋሕዶ የመንፈሳዊ የዩቱብ አገልግሎታችንን ነው በማዳመጥ ላይ የምንገኘው። እግዚአብሔር አምላካችን በቸርነቱና በምሕረቱ ጠብቆ ለዚህ ሰዓትና ደቂቃ ስላደረሰን አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ የንጽሕት ቅድስት ርኅርኅተ ሕሊና ርኅርኅተ ልቦና የድንግል ማርያም አንድያ ልጇ ስሙ የከበረ የተመሰገነ ይሁን። መጋቢት 5 ቀን በየዓመቱ የምናከብረው የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ የዕረፍታቸው ታላቅ መታሰቢያ ቀን ነው። በዚህች ዕለት በተለይ የዛሬው መርሃ ግብራችን የሚያተኩረው በዚህች ዕለት ወደ እሱ ወደ አምላካችን የተጠራውን እኔን በመንፈስ የወለደኝን መምህሬን አባቴን መምህር ግርማን ወይም መምህር ግርማ ከበደን የማስታውስበት ነው። መምህር ግርማ ከበደ እንደ እግዚአብሔር ፈቃድ እሱ አምላካችን በቸርነቱና በምሕረቱ በዚህ ምድር ላይ በነበረበት ጊዜ የተጠቀመበት ብዙ ደቀ መዛሙርትን ያፈራ፣ በሕይወቱ፣ በኑሮው፣ በንግግሩ፣ በአጠቃላይ በዚች በነጻች እምነት ለሌሎቹ የኖረ፣ ሌሎቹን ያስተማረ፣ የመከረ ታላቅ አባታችን መምህራችን ነበረ። ታዲያ እንደ እግዚአብሔር ፈቃድ የሚደንቀው የሚገርመው ነገር አንድ አባት አባ ይትባረክ የተባሉ በቅድስት በዓታ ለማርያም ወይም ደግሞ ታዕካ ነገሥት በዓታ ለማርያም ገዳም እዛ የነበሩ አባት አባ ይትባረክ የሚባሉ፣ እሳቸውም አሁን በሕይወት የሉም፣ በረከታቸው ይደርብን። ለእሳቸው ዓመቱን ሙሉ ከማረፉ አንድ ቀደም ብሎ ያለው ዓመት ማለት ነው። ዓመቱን ሙሉ ገብረ መንፈስ ቅዱስ አባቴ ናና ይሉኛል፣ ለምን እንደሆነ አላውቅም ብሎ ይነግራቸዋል። እኚህ አባት ይሄን ጉዳይ የተናገሩት ይችን ቀን ስናስብ ነው። ታዲያ መምህራችን ግርማ ከበደ ያረፈው መጋቢት 4 የተቀበረው መጋቢት 5 ቀን ነው፣ በቅዱስ ገብረ መንፈስ ቅዱስ ዓመታዊ በዓላቸው። ይህንን ጊዜ ነው እሳቸውም እሱ ባረፈበት ቦታ በጽርሐ ጽዮን ገዳም ተገኝተው፣ በጽርሐ ጽዮን ኢትዮጵያ የሚኖሩበት በጋራ የሕይወት ኑረው ነውና ይህን ወደፊት በሌላ ጊዜ እንመጣበታለን። በዛ በሚኖሩበት ቦታ መጥተው ሀዘንተኛ ሆነው እሳቸው በተገኙ ጊዜ ይህን ተናገሩ። ለካ ግርማ በዛን ጊዜ በሕይወት ዘመኑ ገብረ መንፈስ ቅዱስ ናና ይሉኛል ብሎ ይናገር የነበረው ይህችን ቀን ለካ እግዚአብሔር አዘጋጅቶለት ነው ብለው ለመጀመሪያ ጊዜ የተናገሩት የዛን ቀን ነው። ስለዚህ ቅዱስ ገብረ መንፈስ ቅዱስ ወይም ደግሞ ቅዱሳን ለወዳጆቻቸው እንዴት ጽኑ እንደሆኑ መምህራችንም በሳቸው ባረፉበት ቀን ናና ይሉኛል እንዳለ በእርግጥም ና ብለው እንደጠሩት የምንሰማበት ታላቅ የተአምር ጉዳይ ነውና ይህንኑ ለማሰብ ያህል ነው እንግዲህ መምህራችንን እኔም እንደ እግዚአብሔር ፈቃድ መምህሬ ነውና አስተማሪዬ ነውና በመንፈስ የወለደኝ አባቴ ነውና እሱን አስታውስበት ዘንድ እሱ ካረፈ በኋላ በፊት በሕይወት በነበረ ጊዜ በብዕር ስም እየተጠቀመ መለከት የሚባል መጽሔት ላይ በርካታ ቁም ነገሮችን ይጠቀም ነበር ወይም ደግሞ ይጽፍ ነበረ። በኋላ ካረፈ በኋላ ግን በስሙ እሱ ያስተማራቸው በተለይም በካሴት የቀረጻቸው ያስተማራቸው ትምህርቶች በሙሉ በጽሁፍ እየሆኑ መቅረብ ጀምረዋልና ለዛሬ ጸጋን በተመለከተ በዚሁ በመለከት መጽሔት 19ኛ ዓመት ቁጥር 1 ላይ 2003 ዓመተ ምህረት ወጥቶ ከነበረው እንደ እግዚአብሔር ፈቃድ እሱ የጻፈውን ትምህርት ማለት ነው። እኔም መምህሬን አስታውስበት ዘንድ በዚች በመጋቢት 5 ቀን እሱ ባረፈባት በተቀበረባት ቀን አምላካችንን በእውነት ቸርነቱን ደጅነቱን በቃሉ ደጅ እንጠናው ዘንድ ካስተማረው ትምህርት አንዱን ለበረከት ያህል እንሳተፋለን። ከዚህም ቀደም ትዝ ይላችሁ እንደሆነ ክርስቲያናዊ ንቃት በሚል እሱ ራሱ ያስተማረውን ትምህርት ተከታትለናል። በጣም በጣም በእውነት በተለይ የዲያብሎስ ፈተና እንዴት እንደሆነና እንዴት እኛም መንቃት እንዳለብን ያስተላለፈው ትምህርት ነው። ወደኋላ መለስ ብላችሁ ማዳመጥ ይቻላል። ለዛሬ ግን ጸጋን በተመለከተ ያስተማረውን እኔም ማስታወሻ ይሆንልኝ ዘንድ ለሁላችንም የሕይወት በረከት የሆነን ዘንድ መምህር ግርማ ከበደ በስመ ጥምቀቱ ገብረ እግዚአብሔር አሁንም በረከቱ ይደርብን ለሁላችንም ያስተማረውን ትምህርት እንደ አምላካችን ፈቃድ እንዲህ እንከታተላለን። ወደ ወጣህበት መሬት እስክትመለስ ድረስ በፊት ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ በሚል አዳም አባታችን በገነት የነበረውን ተድላና በበደል ምክንያት ያገኘው ፍዳ ፍዳውን በስጋ ብቻ ሳይሆን በነፍስም ጭምር እንደሆነና ይህንንም አምላካችን ሊሽርና ጸጋ ሊያጎናጽፈው ሰው መሆን እንዳስፈለገው ሁላችንም የምንረዳው ከዚህ በፊትም በተለያየ መልኩ ትምህርቱን ያገኘነው ነው። ታዲያ ይህንኑ በዘፍጥረት ምዕራፍ 3 ቁጥር 19 ላይ ያለውን አዳም የተረገመውን ወይም ደግሞ እግዚአብሔር አምላካችን አዳምን የተቆጣበትን ምክንያት በማድረግ አምላካችን ያንን ጸጋ ሊያለብሰው እንደመጣ የሚያጠይቀውን ትምህርት ነው እንግዲህ በዚህ በዝርዝር የምንመለከተው። ፈጣሪያችን ኢየሱስ ክርስቶስ ወደ ዓለም ከመጣ በኋላ ሰው ሊሰራ የሚገባውን ሁሉ ስራ ሰርቶ በማሳየት እርሱን ተከትለን እኛም የምንሰራ ከሆነ ባዶ እጃችን እንደማንመለስ ቃል ኪዳን ገባልን። ስለሆነም እርሱ ስለኛ ፈንታ ጾሞና ለጾማችን ኃይል አጎናጸፈው። ዛሬም እኛ እርሱን አርአያ አድርገን ብንጾም ብንደክም ስጋችንን ለነፍሳችን ፈቃድ ብናስገዛት ያለ ዋጋ አንቀርም። በጾም ዲያብሎስን ድል እናደርጋለን። በመሳሪያው በኃጢአት በፈቃደ ስጋ ማለትም በጾም መሳሪያነት ማለት ነው። በኃጢአት በፈቃደ ስጋ በአጠቃላይ በፈቃደ ዓለም ላይ መሰልጠን እንችላለን። ምክንያቱም ባለቤቱ ጾሞ ሶስቱን የኃጢአት ርዕሶች ስስትን፣ ትዕቢትና ፍቅረ ንዋይን ድል ስላደረገልን ኃጢአት ከስሩ እንደተመነገለ ዛፍ በመሆኗ በክርስቶስ ክርስቲያን የሆኑ ክርስቲያኖች በወልደ እግዚአብሔር በኃጢአት ላይ መሰልጠንን በልጅነት ገንዘብ አድርገዋልና ነው። በጸሎቱም እንዲሁ ጸሎታችንን ስለቀደሰልን በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ አፍርሶ እርሱን አምነን የምንጸልየው ጸሎት ያለ ከልካይ ቅድመ እግዚአብሔር የሚደርስ ሆኗል። እስከ ዛሬ አልሰማ ያለው የሰው ልጅ ጸሎት እንዲሰማና ጉዳይ ፈጻሚ እንዲሆን ያደረገው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቤዛነት ነው። በጸሎታችን ጊዜ ቅዱስ ያዕቆብ በፍኖተ ሎዛ እንዳየው የብርሃን መሰላል ይዘረጋል። እመቤታችን ንጽሕት ቅድስት ድንግል ማርያም፣ ቅዱሳን መላእክት ሁሉ ጸሎታችንን ለማሳረግ ይወጣሉ ይወርዳሉ። እግዚአብሔርም ጸሎታችንን ሊቀበለን ዓይኖቹም ጆሮቹም ወደኛ ናቸው። በቀድሞ ዘመን ብዙዎች ቃሉን ቢሰሙና ቢማሩም ቅሉ ቃለ እግዚአብሔር ከእነርሱ ጋር ስለተዋሃደ ከኃጢአት ከክህደት ነፃ የሚወጡባት ጊዜው ገና በመሆኑና ሰውና እግዚአብሔር ስላልታረቁ ነፃ ሊያወጣቸው አልቻለም ነበር። ዛሬ ግን ትንሽ ስራ ሰርቶ ወይም ትንሽ ስራ ተሰርቶ ብዙ ዋጋ ይገኛል። ሰፊ የምሕረት ቃል ኪዳን አለን። ነገር ግን ትንሽ እርምጃ እንቅስቃሴ ከኛ ይጠበቃል። በወዛችን ምድራዊውንና ሰማያዊውን ሀብት እንድናገኝ ተደርጓል እንጂ ክርስቶስ ለእኔ መከራን ተቀብሎልኛል፣ ስለ እኔ ዲያብሎስን ድል አድርጎልኛልና መልፋት አያስፈልገኝም፣ ካለሁበት ድረስ ጸጋው ይመጣልኛል ማለት ግን አይቻልም። ሐዋርያው ቅዱስ ጳውሎስ ከመንፈስ ልጁ ከቅዱስ በርናባስ ጋር በኢቆጶኒዮን እንደ ቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ብዙዎቹን አሳመኑ። ምንም ያላመኑት ግን በክፋት ቢነሱባቸው ለረጅም ወራት በማስተማር ተቀመጡ። ከዚያም ወደ ልስጥራንና ደርቤን ወደሚባሉት ወደ ሊቃኦንያ ከተማዎች ዘወር አሉ። በልስጥራንም እግሩ የሰለለና ከእናቱም ማኅፀን ጀምሮ አንካሳ የሆነ ሰው አግኝተው በልቡም ይድን ዘንድ እምነት እንዳለው ባዩ ጊዜ ቅዱስ ጳውሎስ በታላቅ ድምፅ ቀጥ ብለህ በእግርህ ቁም ቢለው ከቃሉ የተነሳ ብድግ ብሎ ይመላለስ ነበር። አሕዛብም በተአምራቱ ተደንቀው ለአማልክት እንደሚፈጸም መሥዋዕት ሊሰውላቸው ሲነሱ አስተምረውና መክረው እንዳይሰውላቸው ሕዝቡን በጭንቅ አስተዋቸው። ያላመኑ አይሁድ ግን ከአንጾኪያና ከኢቆንዮን መጥተው ሕዝቡንም አባብለው ቅዱስ ጳውሎስን አስወገሩት። የሞተም መስሏቸው ከከተማ ወደ ውጭ ጎተቱት። ደቀ መዛሙርት ግን ከበውት ሳሉ ተነስቶ ወደ ከተማ ገባ። በማግስቱም ከበርናባስ ጋር ወደ ደርቤን ወጥቶ በከተማዋ ወንጌልን አስተምረው እጅግ ብዙ ደቀ መዛሙርቱን ካደረጉ በኋላ የደቀ መዛሙርቱ የክርስቲያኖቹ ልብ እንዲጽናና በሃይማኖት ጸንተው እንዲኖሩ ሲመክሯቸው እንዲህ አሉ። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንያም፣ ወደ አንጾኪያም ተመለሱ ይላል የሐዋርያት ሥራ ምዕራፍ 14። ለምንድን ነው ወደ እግዚአብሔር መንግሥት በብዙ መከራ መግባት የሚያስፈልገው? መዳን የሚቻለው በጸጋ ነው። የጸጋ ንጉሥ እግዚአብሔር ነው። ለምን ያለ መከራ መግባት እንድንችል አላደረገም? ክርስቶስ ከሞተልን መከራ ከተቀበለልን በኋላ አሁን ችግር ድካም አለ? እርግማኑ አልተነሳም ማለት ነው። በክርስቶስ ሞት ምንድን ነው ያገኘነው? ለእኛ መጾም፣ መከራ መቀበል፣ ብህትውና፣ ንጽህና፣ ድንግልና፣ ስጋን የሚያጎሳቁል ነገር፣ ስጋን የሚያስጨንቅ ነገር ለምን ያስፈልጋል? እንስራ የምንል ከሆነማ በራሳችን ትሩፋት እንድናለን ማለታችን አይሆንም ወይ? በማለት የሰው ልብ የሚያዳክሙ አይጠፉም። ጻድቁ አቡነ ተክለ ሃይማኖት ለ7 ዓመታት በአንድ እግራቸው ቆመው ጸለዩ ሲባል ይህ ሁሉ አስፈላጊ አይደለም፣ ከወንጌል ውጪ ነው ለማለት የሚዳዳቸው ቢኖሩ ወንጌላውያኑ የሚሉት ግን ቀደም ብለን በግብረ ሐዋርያት በሐዋርያት ሥራ ያነበብነውን ይመስላል እንጂ ልብ ወለድና ፈጠራን እንድንከተል አይደለም። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል የሚል ነው። የሐዋርያት ሥራ አሁን ያነበብነው ምዕራፍ 14 ቁጥር 22። ለምን ያልን እንደሆነ ቀደም ብሎ ለአዳም የተገባ ቃል ኪዳን አለ።
ይህንንም ብላ በሀፈ ገጽከ ዘፍጥረት ምዕራፍ 3 ቁጥር 19 በራስህ ወዝ ጥረህ ግረህ ብላ የሚለው ማለት ነው። ዛሬ በሐዲስ ኪዳን ቃል ኪዳኑ ኃይል አለው። እያንዳንዷ የምንቀበላት መከራ ሁሉ ዋጋ የሌላት አይደለችም። ዛሬ የምንጾመው ጾም፣ የምንጸልየው ጸሎት፣ በብርድ ተነስተን የምናስቀድሰው ዋጋ አልባ አይደለም። ቅዱሳን አባቶቻችን የዕለት ጉርስ፣ የዓመት ልብስ አስቀርተው ከዚያ ውጪ ካላቸው አንድ ሳያስቀሩ ይመጸውታሉ። ፍጹማን ስለሆኑ ይህን ሁሉ መከራ ይቀበላሉ። ለምን እንዲሁ አይጸድቁም? ለምን መከራ ይቀበላሉ ቢባል መንግሥተ ሰማያት በብዙ መከራ በብዙ ድካም የምትወረስ ናትና ነው። እኛ ደግሞ በአቅማችን መጸውታለን፣ ባይኖረንም ካለበት ያደርስልን እንላለን። ይህ ሁሉ ዋጋ አለው፣ ዋጋው አይጠፋበትም እንዲል ማቴዎስ ምዕራፍ 10 ቁጥር 42። ክርስቶስ መከራ ከተቀበለልን ለምንድን ነው ሌላ መከራ እንድንቀበል የእግዚአብሔር ሐዋርያ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል ያለው? ክርስቲያኖች መከራ የሚሆንባቸው መከራው የዋጋ ነው ብለው እስኪገቡበት ጊዜ ያለው ብቻ ነው እንጂ ከዚያ በኋላ መከራ አይሆንም፣ ፍጹም ደስታ ነው። ሰማዕቱ ቅዱስ ጊዮርጊስ ያን ሁሉ መከራ ሲደርስበትና ወደ መከራው ሲጓዝ እየተደሰተ ነበር። ቅዱሳን ወደ መከራ ሲሄዱ በደስታ ነው። ለምን? መከራው ዋጋ እንዲያስገኝላቸው ሲያስቡት መከራውን ሽተው ወደ ሰማዕትነት አደባባይ ውሰደን ብለው ለምነው ይገቡበታል። በሚስማር ሲቸነከሩ፣ በወፍጮ ሲፈጩ፣ በመጋዝ ሲተረተሩ፣ በሰይፍ ሲቆረጡ፣ ወደ እሳት ሲጣሉ ደስ የሚላቸው በብዙ መከራ ወደ መንግሥተ ሰማያት መግባት ያስፈልጋቸዋልና ነው። የሃይማኖት አባቶቻችን ዕድሜያቸውን ሙሉ በትሕትና በገዳም እየኖሩ ከጸባ አጋንንት ጋር የተዋጉት፣ በአንድ ቦታ እንደማይዛባ ምሰሶ ተተክለው ከቆሙ ሳይቀመጡ፣ ከዘረጉ ሳያጥፉ፣ የጣመ የላመ ሳይመገቡ ሌት ተቀን እየተዋጉ አጋንንት እየፈተኗቸው በሐልዮ በነቢብ በገቢር ያለውን ጾር ድል አድርገው አንቺ ስጋዬ ብትወጂ ብዪ ባትወጂ ተይው እያሉ ለስጋቸው ምክንያት ሳይሰጡ በራሳቸው ሰውነት ላይ ሳይሆኑ በባዕድ ላይ እንደሚሰራ አድርገው መከራን ባኮቴት ይቀበሉታል። ለምሳሌ ቃሪያን እያቃጠለን ሳይመረንና ሳንመረር እየጨመርን እንመገበዋለን። ለምን? ምግቡን እንድንመገብ ስለሚያደርገን ነው። ቅዱሳን አባቶቻችንም እንዲሁ መከራ ቃሪያን ሲመገቡ ደስ እያላቸው ነው። ቃሪያ ምላሳችንን ከንፈራችንን እያቃጠለን ዓይናችንም እያስለቀሰብን አፍንጫችንም እያናፈጠን፣ ነገር ግን ደስ እያለን ከብዙ እንጀራ ጋር እንመገባለን። እንዲሁ ክርስቲያን ሁሉ ጸጋ እንዲያገኝ መከራ ቃሪያን መመገብ ያስፈልገዋል። ቃሪያ የምግብ ፍላጎታችን እንዲጨምር እንድንመገበው እንዲሁ የጸጋ ሁሉ ማግኛ መንገዱ በእውነት መከራ መቀበል ነውና። ቃሪያን ስንበላ ለጊዜው ያቃጥለናል፣ በኋላ ግን ሰላም እንደሆነ ክርስቲያንም ለጊዜው መከራ እገባ እገባ ሲል ያስፈራል፣ ያስጨንቅ ይሆናል እንጂ አንዴ ከገቡበት በኋላ ውስጡ ውስጡ ሰላም ነው። እንዲያውም ጸጋውና ክብሩ ሲታሰብ ጨምሩበት ጨምሩበት ያሰኛል። ገድልን ትሩፋትን አያስፈልጉም የሚሉ ቢኖሩ በክርስቲያናዊ ተጋድሎ የሚገኘውን ጸጋ ስለማያምኑበትና ስለማያውቁት ነው። ክርስቲያን ግን ስለሚያምንና ስለሚያውቀው ከመከራ ጀርባ የሚመጣውን ደስታ ተስፋ ያደርጋል። ቃሪያን ስንበላ ሽታው ደስ እንደሚለን ቅዱሳንም ጣዕመ መንግሥተ ሰማያት እየሸተታቸው መከራ ቃሪያን ደስ እያላቸው ይመገባሉ። በራሳቸው እንዳልተደረገ አድርገው ይቆጥሩታል። ወደ በለጠውም የገድል አውድ እንዲገኙ ይማጸናሉ። በሌላም ምሳሌ ስጋዊ ሐኪሞች ታማሚውን ሰው መርፌ ሲወጉ የሚወጉት ሰውነት የራሳቸው ስላልሆነ አይሰማቸውም። ወጌሻም የተሰበረን ሰው ሲያሽ ለራሱ ምንም አይሰማውም። የሚያሸውም የባዕድ ሰውነትን እንጂ የራሱን አይደለም። እርሱ ራሱ ቢሰበር ግን ራሱን ማሸት እንዳይችል ራሱ ላይም መጨከን አይችልም። ሳይጨነቅ ሳያመው የራሱን ስብራት መጠገን አይችልም፣ የራስ ስጋ ነውና። አባቶቻችን ያን ሁሉ ትሩፋት የሚሰሩት ልክ በራሳቸው ሳይሆን በሌላ ሰውነት ላይ እንደሚሆን አድርገው ነው። ለምንድን ነው እንደዚያ የሚያደርጉት? በብዙ መከራ ጭንቅ ብዙ ጸጋ እንደሚገኝ ስለሚያውቁ ነው። በብዙ መከራና ጭንቅ መሃል ሆነው የበለጠ ገድል ይጀምራሉ። እኛ ቃሪያው እያቃጠለን መብላትን እንዳልተውን ማለት ነው። እኛም የእነርሱ ልጆች እንደመሆናችን በግብር የምንመስላቸው ሊሆን ይገባል። በብዙ መከራና በብዙ ፈተና ወደ እግዚአብሔር መንግሥት መግባት አለብን። ሐዋርያው ቅዱስ ጴጥሮስ በመከራ ውስጥ ላሉት ለመጀመሪያዎቹ ክርስቲያኖች ሲጽፍላቸው እንዲህ አለ። ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና አስቀድሞ በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካም እያደረጉ ለታመነ ፈጣሪ አደራ ይስጡ ብሏል። አንደኛ ጴጥሮስ ምዕራፍ 4። ጻድቅ የእግዚአብሔር ሰው በጭንቅ ነው የሚድነው። ለምን በጭንቅ መዳን ያስፈልገዋል? እግዚአብሔር በጸጋ ያድነውምን? የእግዚአብሔር ጸጋ ማለትስ ምን ማለት ነው? ያንን ጭንቁን መከራውን እንዲችል ማድረግ ራሱ የእግዚአብሔር ጸጋ ነው። ሰማዕትነትን ሳንሰቀቅ እንድንቀበል ማድረግ በራሱ የእግዚአብሔር ጸጋ ነው። በደረሰብን መከራ ብቻ ልንድን አለመቻላችን ነው። ሰው የፈለገውን ያህል መከራ ቢቀበል የእግዚአብሔር ቸርነት ካልተጨመረ መዳን አይችልም። የእግዚአብሔር ጸጋ ማለት ጥቂቷን የተቀበልናትን መከራ እርሱ ብዙ አድርጎ ቆጥሮ ብዙ ጸጋ መስጠቱ ነው እንጂ ያለ ዋጋ መስጠቱ በቀድሞ ዘመን አልጠቀምም። ጸጋ ለዲያብሎስ ቀርቶ ለአዳም እንኳ በነፃ መስጠቱ አልጠቀመውም። ዲያብሎስን እርሱን ያመሰግንና አገልግሎ ይኖር ዘንድ ቦታን ሰጠው፣ በዚያ ላይ አለቃ አደረገው። ይሁን እንጂ ከእግዚአብሔር ያገኘውን ጸጋ በቀላሉ በትዕቢት በሐሰት ለወጠው። ቅዱሳን መላእክት ግን እንደርሱ አልሆኑም። ስለ ሃይማኖታቸው ተጋድለዋል፣ መከራ ተቀብለዋል። የምጥ ጊዜው ትንሽ ቢሆንም መከራው ግን ሞትን ያስመርጣል። ጊዜው ከረዘመ ፈተና ያቺ ጭንቅ ሰዓት ትብሳለች። እንግዲህ ቅዱሳን መላእክት በዚህ ውስጥ ነው ያለፉት። ጨለማ በሆነ ሰዓት እኔ ፈጠርኳችሁ ለሚለው ፈተና አንተ አልፈጠርከንም ብለው መታመናቸው ታላቅ ነገር ነው። በጭንቅ በመከራ የተገኘች ንጽሕና ቅድስናን አክብረውና አልቀው ነው የያዟት። አዳምም በጭንቅ በመከራ ያገኛትን ርስት ዳግመኛ ለማስነጠቅ አይተዋትም። በነፃ መስጠት ምንም አላዋጣም። መላእክትም ሆኑ የሰው ልጆች ወድቀውበታል። ግዕዛን ያላቸው ሁለቱም ከወደቁበት፣ ስለዚህ ጸጋውን ለማግኘት ለቸርነቱ ምክንያት የምትሆን ትንሽ ድካም ስትኖር ያን ጊዜ ጸጋውን ተቀበል፣ ጸጋው ታደለን ይባላል። በብሉይ ኪዳን የተጻፈውን የይስሐቅ ልጅ የኤሳው ታሪክን ስናጠና ያን ያህል ተደፋፍሮ ንቆና አቃሎ የተከበረውን ብኩርና በምስር ወጥ የለወጠበት ምክንያት በነፃ ያለ ውጣ ውረድና ድካም ስላገኛት ነው። ኤሳውና ያዕቆብ የዕለት ጽንስ ናቸው። በእናታቸው ማኅፀን ሳሉ በአንድ ቀን ተዘርተው በአንድ ቀን በቅለዋል። ተከታትለውም ሲወለዱ ያዕቆብ የወንድሙን ተረከዝ ይዞ በመወለዱ ታናሽ ሲባል፣ ኤሳው የበኩር ልጅ ሆኗል። በሁለቱ ሕፃናት መካከል በጥቂት ጊዜ መቀዳደም ምክንያት የሰማይና የምድር ያህል ልዩነት አመጣ። በኩር የሆነው ኤሳው በረከት ሁሉ ለእርሱ ሲሆን፣ ታናሽ የሆነው ያዕቆብ በአንዲት ደቂቃ ተቀድሞ በረከት ቀረበት። አባትም በኩር ልጅ የሆነውን ኤሳውን ወደደ። ስለዚህ እንደ አባት ያለውን በረከት የሚሰጠው ለኤሳው ሆነ። ለሁለተኛ ልጁ ግን ከታላቁ የተረፈ ትንሽ በረከት ካለ ነው እንጂ እነኚህን በጠቅላላው የሚወስደው አባ ሆኖ ቤተሰብን የሚመራው እርሱ ነው። ለኤሳው የተሰጠው ሳይለፋ ሳይወጣ ሳይወርድ ጭራሽ ሳያስበው ነው። ነገር ግን እግዚአብሔር እንዲህ አድርጎ ስለሰጠው ጸጋውን ናቃት። ለስራብ የማታበላኝ ስጠማ የማታጠጣኝ ለእኔ ብኩርና ምንድናት አለና ለታናሽ ወንድሙ ውሰዳት አለው። በፈንታው ከእርሱ የምስር ወጥ ተቀበለባት። ይህ ሁሉ ሲሆን ግን በጊዜው ከጥፍሩ ቆሻሻ የወደቀ ያህል አልተሰማውም። ለምን? ከላዩ ላይ የሚወድቅ ግዙፍ ነገር ስላልታየው የተጎዳ አልመሰለውም። እንዲሁ ደግሞ ለቅዱስ ያዕቆብ ያን ያህል በረከት ሲያሸክመው ክብደቱ አልተሰማውም፣ አልጨነቀውም። ኤሳው ያንን የምስር ወጥ ተቀብሎ ለጊዜው ረሃቡን አስታገሰ። ነገር ግን የዘላለም ሀብቱን አጣ። በኋላ ግን በሁለቱ መካከል የተፈጠረው ልዩነት የተገላቢጦሽ ሆነ። ያዕቆብ የእስራኤል ዘሥጋ የእስራኤል ዘነፍስ አባት ሆነ። በሥጋ የኢየሱስ ክርስቶስ አባት ሆነ። ኢየሱስ ክርስቶስ ከእርሱ በሥጋ ተወለደ። ከእግዚአብሔር ጋር ታገለ፣ ታግሎም አሸነፈ። ከሰውም ከእግዚአብሔርም ጋር ታግሎ ስላሸነፈ እግዚአብሔርም የያዕቆብን ደም ግባት ወደደ። የዚህ ሁሉ ምክንያት ሽቶ ባገኛት በረከት ነው። በነፃ መስጠት አላዋጣውም። ስለዚህ መልፋት መድከም ያስፈልጋል። ታዲያ ትንሽ እንኳ መልፋት እንደሚያስፈልገን ሲያስገነዝበን እግዚአብሔር የቀዝቃዛ ጽዋ ውሃ በደቀ መዝሙሬ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም አለ። ማቴዎስ ወንጌል ምዕራፍ 10 ቁጥር 42። ጸጋ ማለት ይህች ናት። እኛ ጥቂት እንድንሞክር ነው የሚፈለገው እንጂ እጅን አጣምሮ ቁጭ ብሎ ከሰማይ መናን አውርድልኝ ማለት ለእስራኤላውያንም አላዋጣም። እስራኤላውያን 40 ዘመን በበረሃ ሲጓዙ የጫማቸው ማዘቢያ ዘለበት አልተበጠሰም። በዚያ እንደ እሳት በሚንቀለቀል በረሃ በትራቸው አልተሰበረም፣ ልብሳቸው አላረጀም። የሚመገቡት መና ሆድ ቁርጠት፣ ራስ ፍልጠት የማያመጣ ነው። ለመንፈሳዊነት እንቅፋት የማይሆነውን ምግብ ግን ሰለቸን አሉ። ከስጋ በቀር ሁሉንም ይሆንላቸው ነበር። ይሁን እንጂ ምን ነው በግብፅ ሳለን ምንቸቱ ከእሳት ሳይወጣ የምንበላው ስጋ ወዴት አለ? ይህን መና ሰውነታችን ሰለቸብን፣ ተጠየፈች አሉ። እግዚአብሔር ይህንን መና ሲያዘጋጅላቸው ሆዳቸው እንዳይጎረብጥ ቀላል አድርጎ ነው ያቀረበላቸው። እናም በነፃ መስጠት አላዋጣም። ስለዚህ እግዚአብሔር ጥቂት ቀዝቃዛ ጽዋ ውሃ ብቻ ይፈልጋል። ይህች ቀዝቃዛ ጽዋ ውሃ ለእኛ ንፉግ ለሆንነው ከባድ ናት። 5 ሳንቲም ለማውጣት ይከብደናል። ግን ያለ እርሱ አይሆንም። መነሻ ይፈልጋል። ከባዱ ደግሞ ሕይወትን እስከ መስጠት የሚደርስ ነው። ቀዝቃዛ ጽዋ ውሃ በመስጠት የተጀመረ ራስን አሳልፎ በመስጠት ይደመደማል። በቀዝቃዛ ጽዋ ውሃ ትሩፋትን ካልጀመርን ግን ሕይወታችንን ለመስጠት አንችልም። ከኛ በአፍአ የሆነውን ከሚቀዳ ውሃ መስጠት ካልቻል ደማችንን ልንሰጥ እንዴት እንችላለን? አንችልም። እንግዲህ ዋጋ እናገኝበታለን ብለን የምንሰራው ስራ ሁሉ በረከቱን ይጨምርበትና ፍጹም መስዋዕት ያደርገዋል። አንድ የቤተ ክርስቲያን አባት እንደ እግዚአብሔር የዋህ የለም፣ መንግሥተ ሰማያትን በቀዝቃዛ ውሃ ይለውጣልና ይሉ ነበር። መንግሥተ ሰማያት ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልቦና ያልታሰበች፣ የሰው እጅ ያልሰራት ስለመሆኗ እንዲህ አሉ። እንዲሁ አንድ አባት ደግሞ አንድ ሰው ሽንት መሽኛው ተዘግቶ ወይም መሽናት አቅቶት የሞተ ሰው ስለሚያውቁ ሁልጊዜ እግዚአብሔርን ሽንቴን ስሸና አመሰግነዋለሁ ይሉም ነበር። ሌላኛው አባት ደግሞ እግዚአብሔር ለዓይኔ ማረፊያ ስላዘጋጀ አመሰግነዋለሁ አሉ። ስለዚህ የተሰጠን ጸጋ ቀላል አይደለም። እግዚአብሔር በቸርነቱ በጥቂት ሳንቲም የገዛነውን ውሃ በጽዋ እየቀየረ ዋጋችንን ያበዛዋል። ጸጋ በጎ በማሰብ የምትጀመር በደም የምትደመደም ነገር ናት። ዛሬ ያለ እግዚአብሔር ቸርነት መላ ሕይወታችንን ሁሉ ብንሰጥ ዋጋ የለውም። ለመንግሥተ ሰማያት ዋጋው አይሆነውም። ማንኛውም የምንሰራው ስራ ሁሉ ዋጋው አይሆንም። ግን እርሱ የቸርነቱን፣ የጸጋውን፣ የበረከቱን ቃል ኪዳን ያንን ሁሉ ይጨምርና ከዚያ አስተካክሎ ለመንግሥተ ሰማያት ያበቃናል። እግዚአብሔር የቸርነቱን ስራ ይስራልን። ወስብሐት ለእግዚአብሔር። እንግዲህ እንደ እግዚአብሔር ፈቃድ ለዛሬ ጸጋን በተመለከተ በተለይም በብዙ ድካምና መከራ መንግስቱን መውረስ እንደሚገባን የሚያጠይቀውንና በጸጋ ውስጥ ደግሞ ልናስተውላቸው የሚገቡ ከብዙ ብዙ ትምህርቶች አንዱን ነው እንግዲህ በመምህራችን በመምህር ግርማ ከበደ በስመ ጥምቀቱ ገብረ እግዚአብሔር በሕይወት በነበረበት ጊዜ አስተምሮ ከነበረው ለዛሬ ለበረከት ያህል ይህን የተካፈል ነው። እንግዲህ መቼስ እርሱ እግዚአብሔርን አገልግሎ አምላካችንን ጠርቶ ንጽሕት በሆነች በዚች በጎላች በተረዳች እምነት ጸንቶ ጥርጥር በሌለባት በተዋህዶ እምነት ጸንቶ አገልግሏት ወደ እሱ ወደ አምላካችን በጻድቁ በአቡነ ገብረ መንፈስ ቅዱስ ጸሎትና በረከት ሄዷል። ከላይ መጀመሪያው ላይ ለመግለጽ እንደሞከርነው እንግዲህ ቅዱሳን ለሚወዷቸው ቃል ኪዳናቸው የታመነ ነውና ገብረ መንፈስ ቅዱስ እንግዲህ ና ይሉኛል ብሎ ሲጠራ እንደነበረ በዕለተ ቀናቸው መጠራቱ ይሄ ምንኛ እግዚአብሔር አምላካችን ለወዳጆቹ የወደደውን የፈቀደውን በራሱ ጊዜ በቅዱሳኑ አድሮ እንዲህ እንደሚሰራ የምንረዳበት ነው። እኛስ የእግዚአብሔርን ልብ ሊያራራ የሚችል በጸጋው ተጠቅመን ዋጋ ልናገኝበት የምንችለው ምን ስራዎች ይኖረውን ይሆን? አምላካችን በተሰጠን ነገር ጸንተን እንድናገለግል ያለንን አጽንተን ዋጋ የምናገኝበትን መልካም ስራ እንድንሰራ ማስተዋሉን ጥበቡን ለሁላችንም እንዲያበዛልን የፍቅር አምላክ ቸሩ መድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። በመምህር ግርማ ከበደ የተሰጡ ሌሎች ትምህርቶች አሉ። እነሱንም አለፍ አለፍ እያልን እንግዲህ እንደ እግዚአብሔር ፈቃድ ወደ እናንተ እያመጣን እንሰማለን። የዛሬው ዕለት በተለይ ደግሞ እንግዲህ ምናልባት ይህን መርሃ ግብር የምታደምጡ መጋቢት 5ም አልፎም ሊሆን ይችላል። ግን እግዚአብሔር ፈቃዱ ሆኖ ያው ከዕለቱ በረከት ለመሳተፍና ይችንም ደግሞ እኔም መምህሬን የማስታውስባት ስለሆነች በዚህ መልኩ እንድትከታተሉት ለማሳሰብ ያህል ነው። አሁንም መምህር ግርማ ከበደ ገብረ እግዚአብሔር በረከት ይደርብኝ ይደርብን ለሁላችንም። እግዚአብሔር አምላካችን በእውነት እንደዚህ ተግተው የሚያገለግሉ የቅድስት ቤተክርስቲያን አባቶችን ያብዛልን። እኛንም ደግሞ በሰማነው በተረዳነው ቢያንስ ሰምቶ እኮ መለወጥ አንድ ነገር ነው። እየሰማን እየተነገረን ግን እምቢ የሚል ልብ አለና እግዚአብሔር የሚጠላው ልብ እምቢ የሚል ልብ ያልታዘዘ ልብ ነውና አምላካችን ልባችንን ለእሱ ለአምላካችን የተገዛ የእሱ ዙፋን እንዲያደርግልን አሁንም የቅዱሳን አምላክ እንዲረዳን የተቀደሰ ፈቃዱ ይሁንልን። ይቆየን። የቀጠሮ ሰዎች ይበለን። በቀጣዩ ከጾም ጋር የጀመርነውን ሌላው መርሃ ግብራችን እንደዚሁ ተከታትለን እናደምጣለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የጻድቁ የቅዱስ ገብረ መንፈስ ቅዱስ በረከታቸው፣ የቅድስት አቅሌሲያ የቅዱስ ስምዖን ፍሬ በረከት የሆኑ እኚህ ታላቅ አባት ከግብፅ ኒሳ የተገኙ ኢትዮጵያ ሀገራችንን ማርልን ብለው፣ ማርልኝ ብለው በእውነት አጥንት ሰውነታቸው አጥንታቸው እስኪታይ ድረስ 100 ዓመት ሙሉ ደብረ ዝቋላ ሆነው የለመኑ የተማጸኑ ታላቅ አባት፣ አሁንም ኢትዮጵያን ስለሳቸው ብሎ በቃል ኪዳናቸው ምሕረትና ይቅርታውን እንዲያበዛልን ደጉን ጊዜ እንዲያቀርብልን የጻድቁ በረከት ከሁላችን ጋር እንዲሆንልን፣ እሱ ቅዱሳንን ጻድቃን የሚያጸና ያከበረ ያጸደቀ በቃል ኪዳናቸውም እንድንታመን የሰጠን የቅዱሳኑ ሞት በፊቱም ደግሞ የከበረ ነውና አምላካችን በቸርነቱ እንዲታረቀን ስለነዚህ ሁሉ ብሎ እንዲታረቀን ፈቃዱ ይሁንልን። የቅዱስ አባታችን የቅዱስ ገብረ መንፈስ ቅዱስን በረከታቸው በጣዕማቸው ቃል ኪዳናቸው አሁንም ለሁላችን የሚደረግልን። አምላካችን የሁላችንን መጨረሻ ያሳምርልን። አሜን። ይቆየን። እንግዲህ እንደ እግዚአብሔር ፈቃድ የጀመርነውን የጾም ትምህርታችንም ደግሞ እንቀጥላለን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁንልን። አምላካችን ስለ አዛኝቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ እመብርሃን ብሎ የሁላችንን መጨረሻ በቸርነቱ ያሳምርልን። አሜን። ይቆየን።